በውላቸው መሰረት ተገንብተው ባልተጠናቀቁ 13 ፕሮጀክቶች ሳቢያ መንግስት ለተጨማሪ 16.6 ቢሊዮን ብር ወጪ መዳረጉን የፌዴራል ዋና ኦዲተር ገልጿል። ተቋሙ ይህንን የገለጸው በኢትዮጵያ ኮንስትራክሽን ባለስልጣን የፌዴራል መንግስት የተቋረጡ የኮንስትራክሽን ፕሮጀክቶች ክትትልና ቁጥጥር፣ የስራ ተቋራጭ ብቃት ምዘናና ክትትል እንዲሁም ደግሞ የሰራተኞች የሙያ ደህንነትና ጤና አጠባበቅን በተመለከተ ባካሄደው የክዋኔ ኦዲት ሪፖርትን ባቀረበበት ወቅት ነው። ሪፖርቱን መነሻ በማድረግም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ይፋዊ ውይይት መድረክ ያዘጋጀ ሲሆን የቋሚ ኮሚቴ አባላትም የተለያዩ ጥያቄዎችን አቅርበው የባለስልጣን መስሪያ ቤቱ የስራ ኃላፊዎች ምላሽ ሰጥተዋል። ሀና አብደታ።
የፌዴራል ዋና ኦዲተር በኢትዮጵያ ኮንስትራክሽን ባለስልጣን የተቋረጡ የኮንስትራክሽን ፕሮጀክቶች የስራ ተቋራጮች ብቃትና የሰራተኞች ደህንነት አጠባበቅን በተመለከተ የክዋኔ ኦዲት አካሂዷል። የክዋኔ ኦዲቱ ባለስልጣን መስሪያ ቤቱ በ2011 ዓ.ም እንደገና ከመደራጀቱ በፊት የነበሩ ፕሮጀክቶችና አሰራሮችንም ተመልክቷል የተባለ ሲሆን 41 የሚሆኑ ለናሙና የተወሰዱ ፕሮጀክቶችን መነሻ አድርጓል የክዋኔ ኦዲቱ ተብሏል። በፌዴራል ዋና ኦዲተር በቀረበው ግኝት መሰረት በናሙና ከታዩ 41 ፕሮጀክቶች 28 ፕሮጀክቶች ተመልሰው ወደ ግንባታ እንዲገቡ ያልተደረጉ መሆናቸው የተነገረ ሲሆን 13 የሚሆኑት የተቋረጡ ፕሮጀክቶችም በወቅቱ ባለመጠናቀቃቸው መንግስትን ለተጨማሪ ወጪ መዳረጋቸው ተነግሯል።
እንግዲህ የተቋረጡ ፕሮጀክቶች ነው ዋና መነሻ አድርገን ኦዲቱን የሚያየ ነው። ፕሮጀክቱ በመቋረጣቸውና ለሌላ በመተላለፋቸው መንግስት ወደ 16.6 ቢሊዮን ተጨማሪ ወጪ አውጥቷል።
ለዚህም የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር መስፍን ነጋው ምላሽ ሰጥተዋል።
ለዚህ price adjustment እና የውል ማስተካከያ ተደርጎ በገንዘብ ሚኒስቴርና በመንግስት ከፍተኛ አመራር የተወሰነ 28 ቢሊዮን ተጨማሪ በጀት ተመድቦ እንዲያልቅ ከተባሉት ከ758 ውስጥ እንደነበረና ይሄም 16 ቢሊዮኑ ከተቋረጡ በኋላ በጨረታ በገበያ ንረት ምክንያት የመጣ እንደሆነና ያም ፕሮጀክቶቹ በመዘግየታቸው እንደሆነ ግኝቱ ትክክል ሆኖ ነገር ግን ከለውጡ በፊት የነበሩ ፕሮጀክቶች አጠቃላይ የነበራቸው ባህሪ እንደሆነ መታሰብ ይኖርበታል።
ይህ እንዳለ ሆኖ በፌዴራል በጀት የሚሰሩ ፕሮጀክቶችን የያዙ የስራ ተቋራጮች የያዙት ፕሮጀክቶችን ሳያጠናቅቁ በሌላ ጨረታ ላይ እንዲሳተፉ የሚከለክል አሰራር ባለመዘርጋቱ 10.7 ቢሊየን የሚያወጡ 12 ፕሮጀክቶች በሁለት ተቋራጮች ብቻ መያዛቸው በቋሚ ኮሚቴው ጥያቄ አስነስቷል።
ለምንድን ነው ብቃት ያላቸው ተቋራጮች ወደ ስራ አዳዲሶች እየገቡ ችግሮች እየተፈቱ የማይሄዱት? የተወሰኑ ተቋራጮች ብቻ ግንባታዎችን ወስዶ ወይ ሰርቶ አይጨርሱም። ሀገሪቷም ለብክነት እና በጣም በርካታ ገንዘብ ብክነት እያዳረጉ ነው። ጥራቱም ችግር ውስጥ እየገባ ያለበት ሁኔታ ነው እየተፈጠረ ያለ። ስለዚህ እነዚህ ነገሮችን ለመፍታት ምንድን ነው ችግሩስ ምንድን ነው? ምንድን ነው ባለስልጣኑ ይህንን ችግር ለመፍታትስ ምንድን ነው የታሰበ ያለው?
ይህን በተመለከተም የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዳይሬክተር ሙዋዝ በድሩ ይህን መልሰዋል።
እውነት ነው፣ ሁኔታውን እኛም እንገነዘባለን። ነገር ግን ይሄ በጥናት ተረጋግጦ በአዋጅ በደንብ መመሪያ ተደግፎ አንድ ሰው ከአንድ ስራ በላይ መሳተፍ አይችልም የሚል አሰራር ስላልተዘረጋ ብሎም ደግሞ የእኛ የምንሰጠው competency certificate ፕሮጀክቶች ላይ አምስት ፕሮጀክት ለመስራት ብቁ ናቸው የሚልም ስላይደለ በዚህ አረዳድ ቢወሰድ እኛ የምንሰጠው የምንጠይቀው ማሽነሪ ለዛች ለሚፈልገው ደረጃ ብቁ ነው አይደለም የሚል ነው። ምናልባት ያን እንደ ግብአት ወስደን አሁንም እንደ አሰራር ቢታይ የሚል እንደ ተቋም የያዝነው መሆኑን እንድትገነዘቡልን ነው።
በሌላ በኩል የኢትዮጵያ ኮንስትራክሽን ባለስልጣን ከተሰጠው ስልጣን አንዱ ፕሮጀክቶችን ቆጥሮ መዝግቦ መያዝን ይመለከታል ያለው ቋሚ ኮሚቴው በኦዲት ግኝቱ ግን ፕሮጀክቶች በአግባቡ እንደማይመዘገቡ ተጠቅሷል። ይህን ማድረግ ለምን አልቻላችሁም ሲል ጠይቋል።
አጠቃላይ የተደራጀ የፕሮጀክት መረጃ ያልያዛችሁበት ምክንያት ምንድን ነው ነው? እናንተ አሁን በአዋጅም በደንብም የተሰጣችሁ እንትኖች አሉ፣ የስራ ድርሻዎች አሉ። ከዛ ውስጥ አንዱ እያንዳንዱ በፌዴራልና በግል የሚሰሩ ፕሮጀክቶችን መረጃዎችን መያዝ፣ ከያዙ በኋላ ደግሞ በተያዘለት ጊዜ በተያዘለት ገንዘብና በ quality እንዲያልቅ ክትትል የማድረግ ኃላፊነት ነው ያለባችሁ። ኦዲቱ ሲደረግ ግን ይህንን መረጃ በእጃችሁ የለም። ይህን መረጃ በእጃችሁ ለመያዝ የሚያስቸግራችሁ ምንድን ነው? አሁን ያሉ የፌዴራል ተቋማቶች እያከናወኑ ያሉት የተለያዩ ፕሮጀክቶች በዚህ መረጃ መልኩ ተደራጅቶ በእጃችሁ አለ ወይ?
የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዳይሬክተሩ ግን መረጃ በወቅቱ ማቅረብ ያለመቻል ችግር እንጂ የፕሮጀክቶች መረጃ እንደሚያዝ ጠቅሰው መልሰዋል።
መረጃው እየተያያዘ ስለመሆኑ ከፕሮጀክቶች አንጻር ከ4000 በላይ ፕሮጀክቶች ናቸው እኛ ጋር ተመዝግበው አሁን በ system ኣችን ያሉት። ሆኖም በተደጋጋሚ ሲገለጽ እንደነበረው ገላጭ በሆነ መልኩ፣ ግብአት በሚሰጥ መልኩ ተደራጅተው ተተንትነው ይቀመጡ የሚለውን እሱ እንደ ግብአት ወስደን በተለይ በዚህ ዓመት የሰበሰብናቸውን ከ1000 በላይ ፕሮጀክቶችን በተገቢው መልኩ አደራጅተን እየያዝን መሆኑን፣ system ልማትን ብቻ እየጠበቅን ስላይደለ በተጨባጭም ደግሞ ወደ ስራ ኦዲት ግብረ መልስም መነሻ በማድረግ ወደ ስራ ገብተን ፕሮጀክቶቹንም አደራጅተን እየያዝን ያለ ሁኔታ መኖሩ ከግንዛቤ ቢወሰድ የሚል ነው።
ከዚሁ ጋር በተያያዘ በህንፃ፣ በመንገድና በልዩ ስራ ተቋራጭነት ዘርፍ የኢንቨስትመንት ፈቃድ ወስደው እየተንቀሳቀሱ የሚገኙ 261 የውጭ ስራ ተቋራጮች እንዳሉ የኢንቨስትመንት ኮሚሽን መረጃ እንደሚያሳይ የገለጸው ዋና ኦዲተር፣ የብቃት ማረጋገጫ በመስጠት ቁጥጥር እየተደረገባቸው ያሉት ግን 14 ብቻ መሆናቸውን በኦዲት ግኝትነት አስቀምጧል። በኢትዮጵያ ኮንስትራክሽን ባለስልጣን የምዝገባ መሪ ስራ አስፈጻሚም ምላሽ ሰጥተውበታል።
261 እንደ አጠቃላይ ከመጀመሪያ ጀምሮ የውጭ ስራ ተቋራጮች ላይ የተመዘገቡ ኢትዮጵያ ኢንቨስትመንት ኮሚሽን የተመዘገቡ ናቸው። ከመጀመሪያ ጀምሮ ማለት ነው። ነገር ግን አሁን active ያሉ እያደሱ ያሉት 84 ናቸው። ከነዛ የተወሰኑት ናቸው እኛ ጋር የተመዘገቡ በኦዲት ሪፖርት እንደተረጋገጠው በሚለው ነገር ላይ ቢያዝ።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴን በማጠቃለያው ባለስልጣን መስሪያ ቤቱ እስከ ታህሳስ 15 ቀን ለሚመለከታቸው ባለድርሻ አካላት ግኝቶችን መነሻ ያደረጉ ጉዳዮችን በምን መልኩ ሊፈታ እንዳሰበ የሚያሳይ የድርጊት መርሃ ግብር እንዲልክ አሳስቦ ስብሰባውን አጠናቋል።